ትዝታ ዘአራዳ።
ባለፈው ወር የኢትዮጵያ ሳይንስ አካዳሚ በአዲስ አበባ ዩኒቨርሲቲ ሳይንስ ፋክልቲ ስለ ኢትዮጵያ ታሪክ አጻጻፍ እድገትና ተግዳሮቶች አንድ የውይይት መድረክ አዘጋጅቶ ነበር። የመድረኩ ተናጋሪ የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ ነበሩ። የቀደመ የሀገራችን ታሪክ ዛሬ በእውቀትም ይሁን ያለ እውቀት በትክክለኛም ሆነ በተሳሳተ መንገድ እየተጠቀሰ ለዛሬ ዘመን አምባጓሮና ንትርክ ሰበብ እየሆነ እያየነው በመሆናችን ይህን በዚህ መድረክ የቀረበ የታሪክ ባለሙያዎች ሐሳብ የዛሬ ትዝታችን ርዕሰ ጉዳይ ማድረግ ሽተናል። ዝግጅቱን ላሰናዳው ለኢትዮጵያ ሳይንስ አካዳሚ፣ ለተናጋሪው ለፕሮፌሰር ባህሩ እንዲሁም ለመድረኩ መሪ ለፕሮፌሰር ሽፈራው በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በስብሰባው መድረክ ላይ የመድረኩ መሪ ፕሮፌሰር ሽፈራው በተናገሩት መግቢያ ወደ ስብሰባው ሐሳብ እንዝለቅ።
እኛ በአዲስ አበባ ዩኒቨርሲቲ ያለነው የ history የታሪክ ክፍል ሰዎች የታሪክ ክፍል ጊዜው ያለፈም ቢሆን የምናጠናው የዛሬ ዘመኑን ከሚያጠኑት ከ political science፣ ከሕግ፣ ከሶሺዮሎጂ የበለጠ አነታራኪ ነው እንላለን። የብዙ ጉዳዮች መነሻ ጉዳይ ነው የነበረው። ይሄ አነታራኪ ጉዳይ በልዩ ልዩ የህብረተሰቡ ክፍሎች፣ በመንግስት፣ በምሁራን፣ በፖለቲካ ፓርቲዎች፣ በሃይማኖት ምሁራንና በሃይማኖት ተቋማትም መካከል ያለ ነው። በእኛ ባህል በታሪክ ትምህርት ዘርፍ ላለነው ሰዎች ነገሩ በጣም እንዲያም የሚያደርገው በእኛው በታሪክ ሰዎች መሀል በጣም ከፍተኛ ልዩነትና አለመግባባት አለ። በዚህ ጉዳይ መንግስት የሚያደርግብን ጫና ብቻ ሳይሆን፣ ገዢው ፓርቲ የሚያደርግብን ጫና ብቻ ሳይሆን በእኛው እርስ በርስ ንትርክ፣ ጫናው፣ ሰላም ማጣቱ፣ በስነ ስርዓት መወያየትና መነጋገር አለመቻሉ ከፍተኛ ችግር ሆኖብን ቆይቷል። ስለዚህ የሳይንስ አካዳሚ ይሄንን ጉዳይ ጉዳይ ብሎ ይሄን ትልቅ ስብሰባ ስላዘጋጀልን በእውነት በራሴም ስም በስራ ባልደረቦችም ስም ላመሰግነው እፈልጋለሁ። የሳይንስ አካዳሚ ተናጋሪያችን በእኛ በ historian መሀል ትልቁ የታሪክ በእንግሊዝኛ doyen የምንለው ምሁራችን ሊቃችን ነው። ብዙዎቻችሁ ታውቁታላችሁ። ፕሮፌሰር ባህሩን የጻፋቸውን ስራዎች ሁሉ ሁላችሁም የምታውቁ ይመስለኛል። እኔ አንዳንድ ጨመር የማደርገው ምንድን ነው፣ ለምሳሌ Modern History of Ethiopia የጻፈውን በእኛ ሀገር በማስተማሪያ መጽሐፍነት በስፋት ያገለግላል። በአፍሪካ ዩኒቨርሲቲዎችም በተለይ በእንግሊዝኛ ተናጋሪዎቹ ያገለግላል። African Studies Centers ባሉባቸው የአውሮፓና የአሜሪካ ዩኒቨርሲቲዎች፣ ህንድ ምናምን ሁሉ እንደ reading material ሆኖ ያገለግላል። ስለዚህ ትልቅ አስተዋጽኦ ያደረገ ነው በዛ በ text በኩል። Pioneers of Change የሚለው መጽሐፍ የዚህ የምሁራንን ታሪክ የጻፈው እና ያቀረበው አንዳንዶቻችሁ ልታውቁት ትችላላችሁ። በመጀመሪያው የ20ኛው ክፍለ ዘመን የነበሩትን ምሁራን ታሪክ ሰብስቦ ያቀረበበት ነው። ይሄ Pioneers of Change ለእኛ ሁለት ትልልቅ ዋጋዎች አሉት። አንደኛ ምሁራኑን፣ የተለያዩ ምሁራን ናቸው። እነሱን አንድ ጋር ሰብስቦ አንድ መጽሐፍ ውስጥ አቅርቧል። ሁለተኛ የኢትዮጵያ ሊቃውንት ምሁራን በአፍሪካ በጥቁር አፍሪካ ምሁራን ታሪክ ውስጥ አይጠቀሱም። ምክንያቱም ይጠቀሙ የነበረው አማርኛ ነው። የፈረንሳዮች፣ የእንግሊዞች፣ የጣሊያን፣ የፖርቹጊዝ ምናምን ነው ተሰባስበው በአፍሪካ intellectual history የምሁራን ታሪክ ውስጥ ክብደት ተሰጥቷቸው የሚቀርቡት። አሁን ግን ለመጀመሪያ ጊዜ በአማርኛ የሚገኙትን በተከበረ ማተሚያ ቤት ስላወጣው በአፍሪካ intellectual landscape፣ intellectual history ውስጥ የኢትዮጵያ ምሁራን እነ ህሩይ ወልደስላሴ፣ እነ ዮፍታሔ ንጉሴ ወዘተ ወዘተ ቦታ እንዲያገኙ፣ እነ ገብረሕይወት ባይከዳኝ ወዘተ ቦታ እንዲያገኙ አድርጓል። በዚህም እናመሰግነዋለን።
ሌላ በቅርቡ ያወጣው ሀብቴ አባ መላ የሚለው መጽሐፉ ነው። ፊታውራሪ ሀብተ ጊዮርጊስን ታሪክ በአማርኛ ለሰፊ አንባቢ ተደራሽ አድርጎልናል። የመጨረሻው የህሩይ ወልደስላሴን diary edit አድርጎ ማውጣቱ ነው። ይሄ እንግዲህ በምርምርና በጥናት መልኩ ሲሆን በመጽሐፍት ነው። በመጣጥፎች በኩል አያሌ መጣጥፎች ዓለም አቀፍ እውቅና ባላቸው መጽሔቶች ላይ፣ በመጽሐፍ ስብስቦች ላይ አውጥቷል። በአስተዳደር በኩል እንዲሁ ትንሽ ብናገር ጥሩ ነው። የታሪክ ትምህርት መሪ ሆኖ፣ ሊቀመንበር ሆኖ አገልግሏል። በዛም አገልግሎ ከዛም በኋላ የዶክትሬት ፕሮግራም እንዲጀመር ግንባር ቀደም ሚና ተጫውቶልናል። ይሄም ትልቅ ይመስለናል። በእኛ ግምት ለኢትዮጵያ በጣም ትልቅ አስተዋጽኦ ይመስለናል። ሁለተኛ፣ የኢትዮጵያ ጥናት ተቋም ትልቅ ቀውስ ላይ በነበረ ጊዜ፣ እንደምታውቁት 41 መምህራን ተባረው ዩኒቨርሲቲው ችግር ላይ በነበረበት ጊዜ ከተባረሩት መምህራን መሀል አንዱ የኢትዮጵያ ጥናት ተቋም ዲሬክተር ነበር። እሱ የተቋሙ ዲሬክተር ሆኖ ከዛ ከቀውሱ እንዲወጣና ትላልቅ ጉባኤዎችም ሊያዘጋጅ ችሏል። አንዱ የአድዋ 100ኛ ጉባኤ ነበረ። ያ የአድዋ 100ኛ ጉባኤም ብዙ ጣጣ ያመጣብን ነበረ። እንደምታውቁት አድዋ ላይ፣ አድዋና አፄ ምኒልክ ላይ ከፍተኛ ክፍፍልና ጭቅጭቅ፣ ንትርክ ያለበት ስለሆነ በሱም ብዙ ችግር እንደመጣ አስታውሳለሁ። የኢትዮጵያ ጥናት ተቋም ዲሬክተር ሆኖ በሱ ግንባር ቀደምነት የተዘጋጀ ጉባኤ ነበር። በዓለም አቀፍ ደረጃም የአፍሪካ African Association of Historians አለን። የምስራቅ አፍሪካ የ Eastern African Region vice president ሆኖ አገልግሏል። ከዛ በተጨማሪ ኮዴስሪያ የሚባል እንዲሁ Pan African organization አለ። እዛም ውስጥ active አባል ሆኖ አገልግሏል። በሀገር ውስጥም Forum for Social Studies የሚባል አሁን በጣም እየታወቀ የመጣ የ research think tank አለ። የእሱም executive director አባል በመሆን ለአያሌ ዓመታት አገልግሏል። በመጨረሻ መናገር ያለብኝ የሳይንስ አካዳሚ መስራች አባል ነው። የመጀመሪያው vice president ሆኖ አገልግሏል። ስለዚህ በምርምሩም፣ በማስተማሩም፣ በአስተዳደርም ስራዎች ሰፊ አገልግሎት የሰጠ ታላቅ ምሁር ነው ፕሮፌሰር ባህሩ። እና ይሄንን አነታራኪ የሆነ የታሪክ አጻጻፍ ጉዳይ፣ የታሪክ ጉዳይ እንዲናገርም እሱ መደረጉ በጣም ተገቢ ምርጫ ይመስለኛል። እና አሁን መድረኩን ለሱ እለቃለሁ።
ታሪክ ሁለት ገጽታዎች ናቸው ያሉት። አንደኛው ታሪክ ሲባል ያለፈው ነገር ሁሉ፣ ከዚህ በፊት፣ ከዛሬዋ ከአሁን ከዚህ ቅጽበት በፊት የተደረጉ ነገሮች በሙሉ ታሪክ ናቸው። እንግዲህ ያ ሰፊ ነገር ነው። ሁለተኛው የሚዘገበው ከዛ ከሰፊው ውስጥ፣ ከሰፊው ከውቅያኖሱ ውስጥ ተጨልፎ የሚጻፈው፣ የሚዘገበውና ለሰው የሚቀርበው ማለት ነው። እና አሁን እኛ አብዛኛውን የምናወራው ስለ ሁለተኛው ነው። ስለዚህ ይሄ ሁለተኛው really ውቅያኖሱን በጭልፋ እንደ መጨለፍ ማለት ነው። ምክንያቱም ተጽፎ አያልቅም። ለዚህ ነው በጣም ታሪክ ማጥናት እንደሌላውም የእውቀት ስራ ሊሆን ይችላል፣ በእውነቱ ትህትናን የሚያላብስ ነው። ምክንያቱም በተጻፈ ቁጥር፣ በተጠና ቁጥር ደግሞ የማይጠናውና ያልተጠናው በጣም ብዙ መሆኑ ግልጽ ይሆናል። እና አሁን ለምሳሌ መጽሐፎች አይታችሁ እንደሆነ a history of ምናምን ይባላል እንጂ the history of አይባልም። ምክንያቱም the history ማለት የመጨረሻው ፍጹም እንደማለት ነው። A history ግን ትንሽ modest በሆነ መንገድ ይሄን ያህል አበረክታለሁ ብሎ የማቅረብ አይነት ነገር ነው። ያገኘሁት ይሄን ያህል ነው፣ ግን ከዚህም የሰፋ ሊሆን ይችላል የሚል ነው። እና ብዙ ጊዜ አሁን ለታሪክ ባለሙያ ግን የሚቀርቡ ጥያቄዎች የመጀመሪያውን ታሪክ አይነት፣ የመጀመሪያውን ታሪክ ግንዛቤ የሚንተራስ ነው ማለት ይቻላል። ምክንያቱም የማንጠየቀው ጥያቄ የለም ስለ ታሪክ። ታሪክ ባለሙያ ስለሆንን ሁሉን ነገር የምናውቅ ይመስላቸዋል እና ብዙ ጥያቄዎች ይቀርቡልናል። ግን እኛ ለመመለስ የምንችለው በጣም የተወሰነ ነው። በተለይም ደግሞ specialization እየዳበረ በሄደ ቁጥር ያቺ የምናውቃት አድማስ እየጠበበች ትመጣለች እና ይህ በጣም ወሳኝ የሆነ መንደርደሪያ ነው። ይሄን ማወቅ አለብን። ሁለት አይነት ታሪኮች እንዳሉ፣ ሰፊው ታሪክ እንዳለና ይሄ ደግሞ ጠባቡ ደግሞ ተመራምረን ልንደርስበት የምንችለውና ልንጽፍና ለሰው ልናስተላልፍ የምንችለው ይሄ ነው። ታሪክ በምን መሰረት ላይ ይጻፋል ከተባለ ምንጮች ናቸው። የታሪክ መሰረቱ ምንጮች ናቸው፣ ማስረጃዎች ማለት ነው። ምንጮች ደግሞ በሁለት ይከፈላሉ። ቀዳማይ ወይም primary የምንለው እና ካልአይ secondary የምንለው ነው። ቀዳማይ የምንላቸው ምንድን ናቸው? እንደ ደብዳቤዎች፣ ውሎች፣ ሪፖርቶች እና በጊዜው የነበሩ ቁሳቁሶች ያለውን የጊዜውን ሁኔታ የሚያሳዩ መረጃዎች ናቸው። በዚህ ምክንያት አብያተ መዛግብት በተለይ በጣም ቁልፍ ሚና አላቸው። አዲስ ግኝት ለማግኘት፣ አዲስ ምርምር ለማድረግ አብያተ መዛግብት ማለት ነው archives መሰረታዊ ናቸው። ምክንያቱም እነኚህ የምንላቸው ነገሮች በተለይ ደብዳቤዎች፣ ውሎች የመሳሰሉት የሚገኙት እዛ ናቸው እና ለታሪክ ጸሐፊዎች አብያተ መዛግብት ማለት እንደ ደጀ ሰላም ማለት ነው። እዛም በየቀኑ ሄደው መሰብሰብ አለባቸው። ያንን ሰብስበው አጠናቅረው ከዛ በኋላ ነው ታሪካቸውን የሚጽፉት። እና በእኛ በኩል ለምሳሌ ብዙ ጊዜ PhD ስንጽፍ በፊት ውጭ ሀገር መሄድ ነበረብን። እንግሊዝ ሀገር እንግሊዝ archives አለ፣ ጣሊያን ሀገር archives አለ፣ ፈረንሳይ ሀገር archives አለ። እነኛን archives በዛን ጊዜ በኢትዮጵያ ላይ ብዙ ይጽፉ ስለነበረ በዛ ተመስርተን ነው PhD ያችንን የጻፍነው። አሁን ግን እድሜ ለሳሬክ ብዙዎቹን እነኛ archival material በኢትዮጵያ ላይ የተጻፉትን የውጭ ሀገር መዛግብት በማይክሮፊልም አምጥተን በኢትዮጵያ ጥናትና ምርምር ተቋም ውስጥ በማይክሮፊልም አስቀምጠን ለምርምር እንትን ብለናቸዋል። ቅድም ሽፈራው የተናገረው ለምሳሌ PhD ፕሮግራም የመጀመር ሀሳብ የመጣው ራሱ በዚህ ምክንያት ነው። ምክንያቱም እነኛ ውጭ የነበሩትን መዛግብት፣ ውጭ ሀገር መሄድ የሚያስፈልጉን መዛግብት አምጥተን እዚህ በማስቀመጣችን ውጭ ሀገር ከመሄድ ድነናል ማለት ነው። እዚህ ሆኖ ሰው PhD መስራት እንደሚችል ማረጋገጥ ስለቻል ነው PhD ፕሮግራም የጀመርነው። እንደውም ምሳሌ ልስጣችሁና ለምሳሌ የቀዳማዊ ምንጭ አንድ ጥሩ ምሳሌ ቴዎድሮስ የጻፈው ዝነኛ ደብዳቤ አለ በ1862 ለንግስት ቪክቶሪያ። አሁን ይሄ ደብዳቤ ብዙ ሰው በአፈ ታሪክ ደረጃ ብዙ ነገር ነው የሚባለው። የፍቅር ደብዳቤ ሁሉ ተብሏል። ምክንያቱም ፍቅር የሚል ቃል ስላለ። አሁን ያንን አይቶ በዛ መሰረት ላይ ትንተና ለማድረግ ሲፈለግ ያ ቀዳማዊ ምንጭ ነው ማለት ነው። እሱ ባይኖር ምን እንዳለ ምን እንዳሰበ ለማወቅ አንችልም። አሁን እንደ ሮቤንሰን ያለ ቴዎድሮስን የጻፈ ሰው ያንን ደብዳቤ ይዞ በዛ ላይ የሚያደርገው ትንተና ግን ሁለተኛ ደረጃ ምንጭ ይሆናል ማለት ነው። አዲስ አይነት ግኝት ለማግኘት እነኚህ primary source የምንላቸው ወሳኝ ናቸው። አንድ ሰው እንዳለው እንደውም primary source ማግኘት ወይም ቀዳማዊ መረጃ ማግኘት ማለት በበር ቁልፍ ቀዳዳ ምስጢር የማዳመጥ ወይም eavesdrop የማድረግ ያህል ነው። ሰዎቹ እዛ ሲናገሩ የሚሰማ አይመስላቸውም፣ ግን ይህ ሰውዬ ይሰማል። እና ይህም አሁን በታሪክም እንደዚሁ አንድ የታሪክ ተመራማሪ በጊዜ ሰረገላ ወደኋላ ሄዶ የእነኚህን ሰዎች የነበረውን ሁኔታ ምን ያስቡ እንደነበር፣ ምን ይወጥኑ እንደነበረ በዚህ አይነት ነገር በ primary source አማካኝነት ማግኘት ይችላል። በመጨረሻ ግን ምንጮች ብቻቸውን ምንጮች ስለሆኑ ብቻ ያዋጣሉ ማለት አይደለም። ምንጮችን መመርመርና ማመሳከር ያስፈልጋል። መመርመር ስል ለምሳሌ ይህ ቀዳማዊ ምንጭ የምንለው እንኳን ራሱ ጥርጣሬ ውስጥ የሚገባበት ጊዜ አለ። Forged ሊሆን ይችላል። ብዙ ምሳሌዎች አሉ። አሁን በጣም የታወቀው ለምሳሌ የሂትለር diary ተገኘ ተብሎ አንድ ጊዜ በጣም እሱን ያጠና፣ ረጅም ጊዜ ያጠና የእንግሊዝ ሀገር ፕሮፌሰር እንኳን አምኖ ነበረ። በኋላ ግን በምርምር forged መሆኑ ታወቀ። እንደዚሁ ደግሞ በኢትዮጵያ ታሪክ ውስጥ በ1842 ይመስለኛል፣ 43 ነው፣ አንድ የፈረንሳይ ልዑክ መጥቶ ከንጉሥ ኃይለሥላሴ ጋር ውል ተዋውያለሁ ብሎ አሳትሞት ነበር። በኋላ ሮቤንሰን፣ ፕሮፌሰር ሮቤንሰን ባደረገው ምርምር actually ያ ውል forged መሆኑን ለማወቅ ተቻለ። ስለዚህ even primary source ለምሳሌ primary ስለሆነ ብቻ አሳማኝ ነው ማለት አይደለም። መመርመር አለበት። ትክክለኛ እውነት authentic ነው ወይ፣ authentic ነው ወይ ተብሎ መመርመር አለበት። ሁለተኛ ማመሳከር አለብን። የምናመሳክረው አንድ ምንጭ ካገኘን ከሌላ ምንጭ ጋር ደግሞ አመሳክረን ከዛ በኋላ ሚዛናዊ የሆነ ፍርድ መስጠት እንችላለን። እውነትም ትክክል ነው፣ አይ ትክክል አይደለም፣ ይሄኛው የተሻለ ነው ብለን እንደዚህ እና የታሪክ መጽሐፍ ሂደት ይሄንንም ሁሉ የሚከተል ነው ማለት ነው። የታሪክ ሙያ በተለይ professional history historiography የምንለው እድገቱ ምን ይመስላል በዓለም ደረጃ ስንል በተለይ በ19ኛው መቶ ዓመት ነው የጀመረው ማለት እንችላለን። Professional historiography ን ለዓለም ለማሳወቅ የቻሉትና መሰረት ለመጣል የቻሉት በተለይ ፍራንከ፣ ሌኦፖልድ ፎን ራንከ የሚባል የበርሊን ዩኒቨርሲቲ ፕሮፌሰር እሱ ነው ከበፊት ከነበረው በጣም professional ያልሆነ፣ scientific ያልሆነ የታሪክ አጻጻፍ አዲስ አይነት ታሪክ አጻጻፍ፣ በተለይ የ archives ን ወሳኝነት፣ የመዛግብት ወሳኝነትን በማመልከት፣ ሁለተኛ ሀሳቦች፣ ግኝቶች በሴሚናር ፍጭት ተደርጎባቸው እውነተኛው ነገር የሚወጣበት ነገር የ seminar idea የመጣው በዛን ጊዜ ነው። መጽሔት ጀርናል የማሳተም critical የሆነ assessment ተደርጎለት በመጽሔት የማሳተም ነገር ባህል አሁን የብዙ የ history ብቻ ሳይሆን የሌሎች profession ኦች መደበኛ dissemination channel የሆነው ጀርናል ራሱ የመጣው ያን ጊዜ ነው። እና በአጠቃላይ በቅኝቱ ደግሞ ምንድን ነው የሚለው ራንከ ፍርድ ከመስጠት መቆጠብ እንዳለብን፣ ራስን ገለልተኛ ማድረግ እንዳለብን፣ በአሁን ጊዜ መነጽር ሳይሆን በዛን ጊዜ ሄዶ ለማየት መሞከር እንዳለብን፣ በዛ በታሪክ ተዋንያኑ ባሉበት ዘመን ለመሄድ ሞክረን እዛ የእነሱ ሁኔታ ማወቅ አለብን እንጂ በአሁን ባለን ስሜት፣ በአሁን ባለን እሴቶች ወይም values መፍረድ አንችልም የመሳሰሉትን ሀሳቦች ያሰረጸና የብዙ የታሪክ ባለሙያዎች መሰረታዊ መመሪያ መርህ የሆነውን የጀመረ እሱ ነው። ድክመቱ ግን ምንድን ነው? ፖለቲካ ታሪክ ላይ ነበር የሚያተኩረው። የራንከ school የሚባለው አብዛኛው የፖለቲካ ታሪክ፣ የነገስታት፣ የታላላቅ ሰዎች የመሳሰሉትን ነገር ነበር እንጂ የሰፊው ሕዝብ፣ የተራው ሕዝብ ታሪክ አይነገርም ነበር። በ20ኛው መቶ ዓመት ያንን የሚቀለብስና ያንን የሚከልስ አዲስ እንቅስቃሴ መጣ። ይኸውም በፈረንሳይ ሀገር ነው። በተለይ እንደነ ማርክ ብሎክ የሚባሉ፣ ሉሲየን ፌብር እስከ 20ኛው መቶ ዓመት ድረስ፣ አጋማሽ ድረስ፣ እንዲያውም ከአጋማሹም ያልፋላቸው ሶስተኛው ሩብ ድረስ የቀጠለ ነው። እና እነሱ ደግሞ አናል የሚባል መጽሔት በመፍጠር የ economic ና የማህበረሰባዊ ታሪክ ማግነን ጀመሩ። የሰፊው ህዝብ ታሪክ ማለት ነው። የተራው ህዝብ ታሪክ ነገር እና የታሪክ ሙያ ሉላዊ እድገት በሁለቱ መሰረት ላይ ነው ያለው። የመጀመሪያው methodology ውን በደንብ አድርጎ አስቀመጠ። ሁለተኛው ደግሞ ከላይኛው ይልቅ ወደ ታችኛው መስረግ እንዳለበት የታሪክ አጻጻፍ ሊያሳየን ቻለ። በአፍሪካ ደረጃ እስከ 20ኛው መቶ ዓመት አጋማሽ ገደማ ድረስ አፍሪካ የአፍሪካ ታሪክ የላትም ማለት ይቻላል። አፍሪካዊ ታሪክ አይጻፍም ነበር። የሚጻፈው የአውሮፓውያን ታሪክ ብቻ ነበር። ከ1960ዎቹ አካባቢ ጀምሮ ግን የታሪክ አጻጻፍ አብዮት ያልኩት ነገር እውነትም አብዮት ነው የነበረው። ምክንያቱም በስነ ዘዴ ደረጃ ድሮ የተጻፈ ነገር ከሌለ ታሪክ የለም ነበር። አሁን እነሱ ግን የተጻፈ ነገር ታሪክም ሳይኖር በአፈ ታሪክ፣ አፈ ታሪክ ስንል በ interview፣ ሽማግሌዎች በመጠየቅ፣ በማሰባሰብ፣ በማጠናቀር ታሪክ መጻፍ ይቻላል የሚል በአፍሪካ ደረጃ በእነኚህ non literate societies፣ የጽሁፍ ባህል ባልዳበረበት ቦታ እንደዚህ ማድረግ ይቻላል የሚል አዲስ አስተሳሰብ መጣና የታሪክ አጻጻፍን completely ለወጠው። በዚህ ምክንያት ነው እንግዲህ አፍሪካውያን አፍሪካዊ የሆነ ታሪክ መጻፍ ጀመሩ። ሁለት የስልጠና ማዕከላት ነበሩ በ60ዎቹ ጀምሮ ብዙዎቹን የአፍሪካ ታሪክ ጸሐፊዎችን ያፈሩ። አንዱ በለንደን የሚገኘው የ School of Oriental African Studies ሲሆን ሌላው ደግሞ በማዲሰን ዊስኮንሲን የሚገኘው center ነበር እና እነዚህ ሁለቱ ናቸው ይህንን አብዮት ያካሄዱ የምንለው። በእነሱ ምክንያትም አዳዲስ ትምህርት ቤቶች፣ አዳዲስ የታሪክ ማዕከሎች በአፍሪካ ውስጥ እንደ ኢባዳን በጣም nationalist የሆነ፣ ብሔርተኛ የሆነ ታሪክ አጻጻፍ፣ ዳሬ ሰላም ደግሞ more class conscious ወይስ ማርክሲስት አይነት፣ ዛሪያ በሰሜን ናይጄሪያ እንደዚሁ እና ዳካር ደግሞ በጣም Pan Africanist የሆነ የታሪክ አጻጻፍ ጀመሩ እና ይሄ ለእኛም ተርፏል። ብዙዎቹ ኬንያ፣ ኡጋንዳ፣ ኢትዮጵያም ያሉ በዛ ጊዜ የነበሩ ታሪኮች የዚህ የቃል መረጃ ያለውን ጠቃሚነት በመገንዘብ በቃል መረጃ አማካኝነት የታሪክን ወይም ጽሁፍ ባህል የሌላቸው ሰዎች ታሪክ መጻፍ ይቻላል ብሎ ለማለት። በኢትዮጵያስ የታሪክ አጻጻፍ እድገት ምን ይመስላል ስንል በአንድ በኩል ኢትዮጵያ ትልቅ የታደለች ነች ከሌሎች አፍሪካ ሀገሮች ጋር ስንነጻጸር፣ ምክንያቱም የረጅም ጊዜ የጽሁፍ ባህል አለን። በዚህ ምክንያት ዜና መዋዕሎች ኢትዮጵያ ውስጥ ከ14ኛው መቶ ዓመት ጀምሮ ያለማቋረጥ በተከታታይ ዘመናት አንዳንዴም ሁለት እየሆኑ እስከ 20ኛው መቶ ዓመት ድረስ ዜና መዋዕሎች ነበሩ። እነዚህ ዜና መዋዕሎች እንግዲህ የራሳቸው ድክመትም አላቸው። አብዛኛውን መንፈሳዊ ዝንባሌ ያላቸው፣ አብዛኛውን ነገሮች በሳይንሳዊ መንገድ ሳይሆን በ spiritual መልክ ይተረጉማሉ፣ ግን በጣም ጠንካራ ጎንም አላቸው። በተለይ chronology ን በተመለከተ detail ኦች፣ የተደረጉ ነገሮችን detail ኦች በማስቀመጥ ረገድ በጣም ጠቃሚ ናቸው። እነኚህ ዜና መዋዕሎች ባይኖሩ የኢትዮጵያ ታሪክ ሊጻፍ አይችልም ነበር። ከ13ኛው 14ኛው ዓመት ጀምሮ እስከ 20ኛው መቶ ዓመት ድረስ መጻፍ አይቻልም ነበር። በእርግጥ በ16ኛ 17ኛ ኢየሱሳውያን የሚባሉት Jesuits መጥተው መጻፍ ጀምረዋል። 19ኛው መቶ ዓመት ደግሞ ያው የውጭ የአውሮፓ ተጓዦች ከጀርመን ከፈረንሳይ የመጡ እነሱም የራሳቸውን note እያደረጉ አዳብረውታል ነገሩ። ግን መሰረቱ ግን እነኚህ ዜና መዋዕሎች ናቸው። በ19ኛው መቶ ዓመት መጨረሻና 20ኛው መቶ ዓመት መጀመሪያ ላይ ቅድም ሽፈራው የጠቀሳቸው pioneers ያልኳቸው ፋና ወጊዎቹ እነሱ በብዙ መንገድ ነበር ፋና ወጊ የነበሩት። ለውጥ በመፈለግ ብቻ ሳይሆን እውቀትን በማስፋፋት ደረጃ፣ ታሪክ አጻጻፍን እንኳን ራሱ ከ chronicle ወጣ ያለ፣ ከ chronicle የተሻለ ትንሽ more scientific የሆነ የታሪክ አጻጻፍ ይጀምራሉ። እነሱን በሁለት መክፈል እንችላለን። አንዱ critical analysis በማድረግ ስለ ታሪክ methodological analysis ን የማድረግ ማለት ለምሳሌ እንደ ነጋድራስ ገብረሕይወት ባይከዳኝና ፕሮፌሰር ታምራት አማኑኤል ከመጻፍ ይልቅ፣ ታሪክ ከመጻፍ ይልቅ ከዚህ በፊት የተጻፉትን የመተቸት እና መሻሻል ያለበትን ነገር ያመለክታሉ። በሌላ በኩል ደግሞ በትጋት የሚሰሩ እንደነ አለቃ ታዬ፣ እንደነ ብላቴን ጌታ ህሩይ ወልደ ሥላሴ የመሳሰሉ ደግሞ ታሪክ የሚጽፉ አሉ። አለቃ ታዬ የኢትዮጵያ ታሪክ የሚል more ethno history የሆነ፣ ከታሪክ ይልቅ ወደ ethnography የሚያዘነብል ጻፉ። በኋላ በአፄ ምኒልክ ጥያቄ የኢትዮጵያን ታሪክ ለመጻፍ assign ተደርጓቸው ነበር። በተለያየ ምክንያት በደረሰባቸው personal ችግር ምክንያት ሳይሳካላቸው ቀረ። በጣም የተሳካላቸው የታሪክ ጸሐፊ ግን ብላቴን ጌታ ህሩይ ናቸው። እሳቸው በብዙ መንገድ የተሳካላቸው ናቸው። በታሪክም ኢትዮጵያና መተማ የሚል የአፄ ዮሐንስ ታሪክ ዋዜማ ብለው የኢትዮጵያን ታሪክ ለማብሰር የተጻፈ፣ ከዛ በኋላ ደግሞ የኢትዮጵያ ታሪክ የሚል ሳይታተም የቆየ፣ በጣሊያን ወረራ ምክንያት የተቋረጠ ህትመቱ፣ በኋላ ግን ተወላጆቻቸው ያሳተሙት አለ። ሌላም ሌላም ብዙ ጽፈዋል እሳቸው። ከእነሱ በኋላ እንግዲህ የሚመጣው የተክለጻድቅ መኩሪያ ናቸው። ተክለጻድቅ መኩሪያ እንደ ድልድይ ነው ያልኳቸው ከነዚህ ከፋና ወጊዎቹና ከዘመናዊ ወይም professional historiography መካከል የሚገኙ ናቸው። ስምንት ያህል መጽሐፍ፣ የታሪክ መጽሐፍ ጽፈዋል። ከአክሱም ጀምረው እስከ ቴዎድሮስ እስከ ኃይለ ሥላሴ ድረስ አድርሰዋል። ይበልጥ ደግሞ ዘመነ ደርግ የመንግስትም ድጋፍ ተሰጥቷቸው ቤተ መዛግብት፣ የአውሮፓ ቤተ መዛግብትንም እያሰሱ ስለ ኢትዮጵያ ከውጭው ጋር ያላትን ግንኙነት፣ ነፃነቷን ለመጠበቅ፣ አንድነቷን ለመጠበቅ ያደረገችውን ተጋድሎ ለመረዳት የሚያገለግል ሶስት ተከታታይ መጽሐፍት አፄ ቴዎድሮስና የኢትዮጵያ አንድነት፣ አፄ ዮሐንስና የኢትዮጵያ አንድነት፣ አፄ ምኒልክና የኢትዮጵያ አንድነት የሚል ጽፈዋል። እንግዲህ አሁን እኛን የምንወክለው academic ሙያዊ ታሪክ አጻጻፍ አሁን ወደ 60 ዓመት ሊጠጋው ነው። 50ኛ ዓመቱን ከአንድ ከ7 ዓመት በፊት ነው ያከበርነው። እሱ በ1963 እንደ አውሮፓ አቆጣጠር ሁለት ተቋማት ተፈጠሩ። ያን ጊዜ ለኢትዮጵያ ታሪክ ጥናት ከፍተኛ ድርሻ የሚኖራቸው በተለይ professional historiography አንዱ የታሪክ ክፍለ ትምህርት ሲሆን በዛው ዓመት ደግሞ የኢትዮጵያ ጥናት ተቋም እና ሁለቱ ተደጋጋፊ የሆኑ ናቸው። ከዛ በጣም important የኢትዮጵያ ጥናትና ምርምር ተቋም አስተዋጽኦ ለታሪክ ምርምር፣ ለታሪክ ጥናት Journal of Ethiopian Studies፣ የኢትዮጵያ ጥናት መጽሔት የሚባለው በተከታታይ በመሀል ተቋርጦ ነበር፣ ግን እስካሁን ድረስ ያለ በመጀመሪያ ዓመታት በተለይ በጣም ከፍተኛ ስታንዳርድ የነበረው መጽሔት ነው። እና በውጭ ሀገራት ያለው እንግዲህ ደግሞ እንደዚሁ በተጓዳኝ የታሪክ ጥናት በጀርመን፣ በፈረንሳይ፣ በአሜሪካ ይካሄዳል። እንደው ብዙ ዝርዝር ውስጥ አልግባ ብዬ ነው እንጂ ጀርመን በተለይ ሉዶልፍ የሚባለው የመጀመሪያው የመጀመሪያውን የኢትዮጵያ ታሪክ New History of Ethiopia ብሎ በ17ኛው መቶ ዓመት ነው የጻፈው። ብቻውን አይደለም የጻፈው። እንደውም እሱ አባ ጎርጎርዮስ የሚባሉ መነኩሴ እሳቸው መረጃ እየሰጡት በእሳቸው አማካኝነት እንትን ነው። ከዛ በኋላ በፈረንሳይ ሀገርም እንደዚሁ፣ በአሜሪካ በተለይ በ20ኛው መቶ ዓመት ላይ ብዙ የታሪክ ተመራማሪዎች ኢትዮጵያን የሚያጠኑ ነበሩ። አሁን አመርቂ የምንላቸው ውጤቶች በዚህ በ professional ሙያዊ የታሪክ አጻጻፍ ያስገኛቸው አመርቂ ውጤቶች ምንድን ናቸው ያለውን፣ አንደኛው ስልጠና ነው። ስልጠና ማለት በሶስት እርከኖች በ undergraduate፣ በቅድመ ምረቃ፣ በድህረ ምረቃ። ቅድመ ምረቃው ከ63 ዓመተ ምህረት ጀምሮ፣ ማስተርስ በ79 እንደ አውሮፓ አቆጣጠር በ1979 እና PhD ደግሞ 1990 ጀምሮ በሶስቱ እርከኖች። እንግዲህ ይሄ ምንድን ነው? ለአዲስ አበባ ዩኒቨርሲቲ ታሪክ ክፍለ ትምህርት ብቻ ሳይሆን ለክልሎቹ በሙሉ ሀረማያ፣ መቀሌ፣ ባህር ዳር፣ ሐዋሳ ያሉት በሙሉ የታሪክ department ኦች የዚሁ የ department ውጤቶች ናቸው። አሁንም ድረስ ያው በቅርብ መናበብና አብሮ የመስራት አብሮ የመገናኘት እንትን አለ፣ ባህል አለ። ይሄ አንድ ሲሆን፣ ሁለተኛ በምርምር መስክ በመምህራንም በተማሪዎችም፣ የመምህራኑን እንተውና ግን በተማሪዎች የተደረጉት ጥናቶች በጣም በተለይ BA ዲግሪ መጀመሪያ ገደማ የነበሩት BA ዲግሪዎች በጣም ከፍተኛ standard፣ thesis ኦች በጣም ከፍተኛ ስታንዳርድ የነበራቸው ነበሩ። በአብዮት ዘመን ያው እንደምታውቁት ሁሉ ነገር ሲወድቅ ይሄም በጣም ደክሞ ነበር። ከዛ በ80ዎቹ ደግሞ እንደገና ከፍ ለማለት ለመመለስ ቻለ። እንደው በ2000 ዓመተ ምህረት እንደ አውሮፓ አቆጣጠር ሶስት ሆነን እስከዛ እስከ 2000 ድረስ የጻፉትን senior essays በፈርጅ በፈርጅ እስቲ እንዘግባቸውና አንድ ጥራት እናዘጋጅ ብለን አዘጋጀን እና እንደው ርዕሶቹን ላነብላችሁ። ለምሳሌ እንደው ዋና ዋና ፈርጆቹ እርሻ አለ፣ የባህል ታሪክ አለ፣ የኢኮኖሚ ታሪክ አለ፣ education፣ በተለይ ትምህርት ቤቶች፣ ብዙ ትምህርት ቤቶች ተጠንተዋል። ብዙ ትምህርት ቤቶች፣ ethno history በጣም ብዙ አሉ። በብሔረሰቦች ጥናት የምንለው አይነት ነገር ማለት ነው። የመንግስት ድርጅቶች፣ ሆስፒታሎች፣ የሰራተኛ ታሪክ labor history፣ መሬት ስሪት። የመሬት ስሪት እንደ መፈክር ነው። በአንድ ሴሚናር ላይ ሽፈራው ያስታውሳል። በደብረ ዘይት አይደለም፣ ደብረ ዘይት ነው መሰለኝ፣ መፈክር አይነት ነገር አወጣን። "There is nothing more solid than land and there is nothing more concrete than food" አለ እና በዛ መሰረት ወደ land tenure እንዙር ብለን በጣም በጣም ብዙ ጥናቶች አሉ በመሬት ስሪት ላይ በኢትዮጵያ የተለያዩ ግዛቶች። በአርበኞች ትግል ላይ በጣም ብዙ የተለያዩ እንትኖች ድርሳኖች ተጽፈዋል። ስለ ሰፈሮች በጣም ብዙ ሰፈሮች፣ እኔ የአዲስ አበባ 100ኛ ዓመት ሲምፖዚየም ሲዘጋጅ እነኚህን ድርሳኖች ተጠቅሜ ነው Early Safars of Addis Ababa የሚል እንትን ለመጻፍ። እኔ ብዙ ጊዜ exploit አደርጋቸዋለሁ ማለት ይቻላል። እንትኔም ላይ ተመልክታችሁ እንደ History of Modern Ethiopia ብዙዎቹ እዛ ይንጸባረቃሉ በጥናቴ ላይ። እና የሰፈሮች፣ የአዲስ አበባ ሰፈር ያልተጠና የለም ማለት ይቻላል። እና social history፣ በመጨረሻ ደግሞ የከተሞች ታሪክ urban history፣ ሰፊ አድማስ ያለው እንትን ነው ማለት ነው። ሌላው በጣም በምርምር መስክ አንዱ ትልቁ ውጤት ብለው አመርቂ የምንላቸው ዓመታዊ ሴሚናሮች ይካሄዱ ነበር። እስከ ሰባተኛ ነው ምናምን ነው ስምንተኛ ደርሰን በኋላ ተዳከምና እንትናል እንጂ እነኚህ በ proceedings መልክ ይወጡ ነበረ። አንዱ ሌላ አመርቂ ውጤት የምንለው የኢትዮጵያን ታሪክ ቅኝት ከሰሜን ኢትዮጵያ ወደ ደቡብ ኢትዮጵያ የማምጣቱ ነው። ከዛ በፊት የሚጻፈው ብዙ ጊዜ የሰሜን ኢትዮጵያ ታሪክ ወይም ጽሁፍ ያለበት አካባቢ ታሪክ ነበር። አሁን ግን ቅድም ባልኳችሁ የስነ ዘዴ አብዮት መሰረት በ60ዎቹ እና በ70ዎቹ ከዛም በኋላ ሽማግሌዎች በመጠየቅ የተለያዩ የደቡብ እንትኖች፣ የደቡብ ክፍለ ሀገሮች የምንላቸው ያን ጊዜ የእነሱን ህዝቦች ታሪክ ለመጻፍ በቃን።
በሙሉ ስለ ኦሮሞ፣ ጉራጌ፣ ሲዳማ የተለያዩ ብሔረሰቦች ይንጸባረቃሉ። ቅድም ethno history ባልኳቸው መሰረት። አራተኛው አመርቂ ማለት የምንችለው ውጤት ከፖለቲካ ወደ ኢኮኖሚያዊ እና ማህበራዊ ታሪክ የመዞር፣ ድሮ የፖለቲካ ታሪክ ብቻ ነበር የነበረው፣ ግን አሁን ኢኮኖሚያዊ እና ማህበረሰባዊ እንትኖች ጎልተውም ባይሆን at least ቦታ ማግኘት ጀመሩ። ሌላው ደግሞ የመጨረሻው ከጥንት እና መካከለኛ ወደ ዘመናዊ ታሪክ አብዛኛው ወደኋላ የነበሩት ምርምሮች፣ ጥናቶች አብዛኛው ወደ ዘመናዊ ታሪክ የሚያዘነብሉ ነበሩ። አሁን ወደ ተግዳሮቶቹ ልምጣ።
ፕሮፌሰር ባህሩ ስለ ተግዳሮቶቹ ያነሱትን ሐሳብ ሳምንት እንመለስበታለን።